በፍርሃት የራዱት ፕሬዝዳንት፣ የኢሳያስ አፈወርቂ ቃለ ምልልስ ፍራቻቸውን አሳብቋል። አምስቱ ዋና ዋና ምልክቶች።
ማለት ሰብ ዝሰምዕ እውን እዝኑ ኮኽዮ ክኸውን ኣለዎ። ዘረባታት እዚ ዕሸላዊ እዩ። ህፃን ከምኡ ክዛረብ ኢልካ ኣይትሓስብን ኢኻ።
የኤርትራው ፕሬዝዳንት በሀገራቸው የቴሌቪዥን ጣቢያ ላይ ቀርበው ረዘም ያለ ቃለ ምልልስን አድርጓል። በቃለ ምልልሳቸው ላይም ከሀገራቸው ኤርትራ ይልቅ ስለ ኢትዮጵያ የውስጥ ጉዳይ በስፋት ሲተነትኑ ተስተውሏል። በተለይም ኢትዮጵያ የባህር በር ያስፈልገኛል ማለቷን ያጣጣሉት ኢሳያስ አፈወርቂ ከአንድ ሀገር መሪ የማይጠበቁ ቃላትን ጭምር በመጠቀም የኢትዮጵያን ወታደራዊ አቅምና ቴክኖሎጂ ላይ ለመሳለቅም ሞክረዋል። የኢሳያስ አፈወርቂ ቃለ ምልልስ ታዲያ ፕሬዝዳንቱ ልበሙሉነታቸው እንደራቃቸውና ከዛ ይልቅ ከፍተኛ ፍራቻ ውስጥ እንደሚገኙም ያሳበቀ ሆኗል። ሰላም ጤና ይስጥልን የተከበራችሁ የሰሞነኛ ቤተሰቦች፣ እንደምን አላችሁ? በዛሬው ጥንቅራችን የኢሳያስ አፈወርቂን ቃለ ምልልስ መነሻ አድርገን ፕሬዝዳንቱ ፍራቻ ውስጥ መሆናቸውን የሚያሳዩ አምስት ምልክቶችን እንመለከታለን። እስከ ፍጻሜው አብራችሁን ቆዩ።
ይቻላል፣ ይቻላል፣ ተችሏል። በ8% ቅድሚያ ክፍያ ብቻ የሚመኙትን ቤት እውን ማድረግ ይቻላል። ዲኤምሲ ሪል ስቴት እጅግ ባጠረ ጊዜ ዘመናዊ አፓርትመንቶችን ያውም ከ60% የባንክ ብድር አማራጭ ጋር እነሆ ብሏል። በለማችው በተዋበችው ለቡ መብራት ኃይል ግንባታቸው 50% የተጠናቀቁ እንዲሁም በጅምር ላይ ያሉ አፓርትመንቶች ለሽያጭ ቀርበዋል። ከአንድ እስከ አራት መኝታ በማራኪ ዲዛይን፣ ዘመናዊ መዋኛ ገንዳ፣ ቤተ መጻሕፍት፣ የመሰብሰቢያ አዳራሽና parking ሁለገብ አፓርትመንቶች እርስዎን እየጠበቁ ነው። ባለ አንድ መኝታ 72 ካሬ በ451 ሺህ ብር ቅድመ ክፍያ ብቻ። ባለ ሁለት መኝታ 103 ካሬ በ783 ሺህ ብር፣ ባለ ሶስት መኝታ 145 ካሬ በ908 ሺህ ብር። ቤቶን ከ2 እስከ 3 ዓመት ውስጥ ይረከባሉ። ከእርሶ የሚጠበቀው ፈጥነው መመዝገብ ብቻ ነው። ለመረጃና site ጉብኝት ፈጥነው ይደውሉ። 0930947977። ዲኤምሲ ሪል ስቴት፣ የእርሶ ቤት የእኛ ተልእኮ ነው።
ህፃን ከምኡ ክዛረብ ኢልካ ትሓስብ?
የፕሬዝዳንቱ ቃለ ምልልስ። ከሀገራቸው ጉዳይ ይልቅ ስለ ሰው ሀገር ጉዳዮች ሰፊ ጊዜ ወስደው በመናገርና በመተንተን የሚታወቁት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ቅዳሜ ምሽት በሀገራቸው ብቸኛው የቴሌቪዥን ጣቢያ በተላለፈ ቃለ መጠይቅ የኢትዮጵያን ስም ደጋግመው ሲያነሱ ታይቷል። ፕሬዝዳንቱ ከወራት በፊት በነበራቸው ቃለ መጠይቅ ከሀገራቸው ጉዳይ ይልቅ ስለ ኢትዮጵያና ቀጠናው ጉዳይ ትንታኔ ሲሰጡ እንደነበር የሚዘነጋ አይደለም። በወቅቱም ኢትዮጵያ ስሟን እያነሱ ለተናገሩት ነገር ሁሉ በቀጥታ አንዳችም ምላሽ ሳትሰጣቸው በዝምታ አልፋቸዋለች። ትናንት በነበራቸው ቃለ መጠይቅ ላይ ደግሞ ንዴትን በቀላቀለ ሁኔታ በማይመጥኑ ቃላት የኢትዮጵያን ስም ሲያነሱ ነበር። በተለይም ኢትዮጵያ ያነሳችውን የባህር በር ጥያቄ ሲያጣጥሉት ነው ያመሹት። የኢትዮጵያን የወደብና የባህር በር ጥያቄ የሕፃናት ጨዋታ ነው፣ ማሳሳቻ ነው፣ የረከሰ ውሸት ነው፣ የውስጥ ጉዳይ ማዳፈኛ ነው፣ ጀርባው የተባበሩት አረብ ኤሚሬት የወደብ ማስፋፋት አጀንዳ ነው የሚሉ ቃላቶችን በመጠቀም ኢትዮጵያን ለማጣጣል ሞክሯል። ኢትዮጵያ የባህር በር ጉዳይን ዓለም አቀፍ አጀንዳ ማድረጓን ተከትሎ በርካታ ሀገራት ለጥያቄዋ ድጋፍ ማድረጋቸውም ፕሬዝዳንቱን እንዳላስደሰተ የሚጠቁም ንግግር ሲናገሩ ነበር። ፈረንሳይ ከኛ ጋር ናት፣ አሜሪካ፣ ኤሚራትስ፣ አውሮፓ ህብረት ከኛ ጎን ናቸው ማለት ጭንቅ እንጂ የድል መንገድ አይደለም በማለት ኢትዮጵያውያን የውስጥ ችግራችሁን ፍቱ ሲሉ ተደምጧል። በኢትዮጵያ በኩል ሀገራቸው ላይ የጦርነት ስጋትና ዛቻ እንዳለ በማመላከትም ራሳችንን እንጠብቃለን ሲሉ ተናግሯል። ኢትዮጵያ ለባህር ስትል ኤርትራንም ሆነ የትኛውንም ጎረቤት ሀገር የመውጋት አንዳችም ፍላጎት እንደሌላት በተደጋጋሚ ማሳወቋ ይታወሳል። ነገር ግን የባህር በር ጉዳይ የህልውና ጉዳይ መሆኑን ለዓለም ሕዝብ አስረግጣ ተናግራለች። ሌላው ፕሬዝዳንቱ ኢትዮጵያ ተመዴዳ ከሳናለች ያሉም ሲሆን ክሱ አስነዋሪና አሳፋሪ ነው ሲሉ ተደምጧል። ስለ ፕሪቶሪያ ስምምነትም ሲያነሱ ነበር። ገና የትግራይን ጦርነት ያስቆመው የፕሪቶሪያ የሰላም ስምምነት ሲፈረም ከኢትዮጵያ ጋር ያላትን ግንኙነት እንዳሻከረች በይፋ የሚታወቅ ቢሆንም ኤርትራን ከመክሰሳቸው በፊት የፕሪቶሪያን ውል ተግብሩ፣ የውስጥ ችግራችሁን መፍታት አስቀድሙ፣ ለምን ስምምነቱ በቅን ልቦና አልተተገበረም? ለምን ፋኖ ላይ ጦርነት ከፈታችሁ? የሚል ንግግርንም አድርጓል። ሌላው የፖለቲካ ፓርቲዎች የሌሉባት፣ የህዝብ እንደራሴዎች ምክር ቤት የማይታወቅባት ኤርትራም ፕሬዝዳንት ኢትዮጵያን በተመለከተ ንግግራቸው ኢትዮጵያ መታየት ጀምሮ የነበረው የለውጥ ተስፋ ጨልሟል፣ የፖለቲካ ፓርቲ ብሎ የለም የሚል ንግግርን አሰምቷል። ያለአንዳች ተቀናቃኝ ከ30 ዓመት በላይ ኤርትራን እየገዙ ያሉት ኢሳያስ አፈወርቂ እንደ ሁልጊዜው የቅዳሜ ምሽቱ ቃለ ምልልሳቸው ስለ ሀገራቸው ጉዳይ ሳይሆን ስለ ኢትዮጵያም እንዲሁም ስለ ሌሎች ሀገራት ጉዳይ በመተንተን ነው ያለፈው። ከዓመታት በፊት በኢትዮጵያ ተነሳሽነት የኢትዮጵያና ኤርትራ መካከል ሰላም እንዲወርድ ከተደረገ በኋላም የትግራይን ጦርነት ያስቆመው የፕሪቶሪያው የሰላም ስምምነት እስኪፈርስ ድረስም ኢትዮጵያና አስተዳደሯን ሲያሞካሹ እንደቆዩ በአደባባይ የሚታወቅ ሀቅ ነው። የኢሳያስን ፍርሃት የሚያሳዩት አምስት ምልክቶች። አንድ፣ በኢትዮጵያ ጉዳይ ላይ የማተኮር አባዜ። እንደ ከዚህ ቀደሙ ሁሉ በአሁኑ ቃለ ምልልሳቸውም የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከፍተኛ ችግር ውስጥ ከምትገኘው ሀገራቸው ጉዳይ ይልቅ በጎረቤት ሀገር ኢትዮጵያ ላይ ለረጅም ሰዓታት ትንታኔ ሲሰጡ ተስተውሏል። ከ30 ዓመታት በላይ የገዟት ኤርትራ በአሁኑ ጊዜ ወጣቱ የሚሰደድባት፣ እድሜው ገፍቶ በሀገሪቱ ውስጥ የቆየው ለውትድርና የሚመለመልባትና ከሀገሪቱ መሪ ቃል ዝንፍ ብሎ የታየ ወደ እስር ቤት የሚወረወርባት ሀገርን እየመሩ የሚገኙት ኢሳያስ አፈወርቂ የሀገራቸው ጉዳይ ግድም እየሰጣቸው አይመስልም። በቃለ ምልልሳቸው ላይም ለጥቂት ደቂቃዎች እንኳን ስለ ሀገራቸው ችግር ሲናገሩ አልተደመጡም። ሙሉ ትኩረታቸው ስልጣኔን ታሳጣኛለች ብለው የሚያስቧት ኢትዮጵያ ላይ ብቻ ነበር። አንድ ግለሰብ የግል ጉዳዩ ሳያስጨንቀው ስለ ሌላው ሰው ጉዳይ በተደጋጋሚ የሚያወራ ከሆነም ግለሰቡ በተደጋጋሚ የሚያወራለትን ሰው በፍራቻ ይመለከተዋል ማለት ነው። ይህንን ችግር ደግሞ በኢሳያስ አፈወርቂ ላይ በተለያዩና ተደጋጋሚ ጊዜያት እየተመለከትን እንገኛለን። ሁለት፣ የኢትዮጵያን የባህር በር ጥያቄ ማጣጣል። ኢትዮጵያ የባህር በር ያስፈልጋታል መባሉን ያጣጣሉት ኢሳያስ አፈወርቂ ኢትዮጵያ የባህር በር የሚኖራት ከሆነ በአፍሪካ ቀንድ ብሎም በመላው አፍሪካ ያላት ተሰሚነትና ተቀባይነት ከፍ ማለቱ ያሰጋቸው ይመስላል። ኢሳያስ አፈወርቂ ከዚህ ቀደም እንደነበረው ለሳቸው ስልጣን የሚያሰጋን ጉዳይ ሲያጣጥሉ ዳግመኛ ተመልክተናል። በተለይም ኢትዮጵያ ከቀይ ባህር ጋር ከተገናኘችናም የባህር በር ባለቤት ከሆነች ኢትዮጵያ በዓለም አቀፍ ደረጃ ያላት ተጽዕኖ ከፍ እያለ ይሄዳል። ይህ ማለት ደግሞ ኢሳያስ አፈወርቂ በአፍሪካ ቀንድ የፈለጉትን እንደፈለጉ የሚናገሩበትና የሚያደርጉበት ጊዜ ያበቃል ማለት ነው። ኢሳያስ አፈወርቂም ባለፉት በርካታ ዓመታት የባህር በር ያላት ሀገርን በመምራታቸው በዓለም አቀፍ ተቋማትና ሀገራት ላይ በተወሰነ መልኩም ተጽዕኖን ለማሳደር ሞክሯል። ኢትዮጵያ በተቃራኒው ይህን እድል ባለማግኘቷ ከፍተኛ ችግር ውስጥ አሳልፋለች። ይህኑ በመስጋት ታዲያ ኢሳያስ አፈወርቂ የባህር በር ጉዳይ የኢትዮጵያ ሕዝብ ፍላጎት ሳይሆን የኢትዮጵያ መንግስት ከሌሎች ሀገራት የተሰጠው ተልዕኮ ነው በማለት የባህር በር ጥያቄውን ለማጣጣል ሞክሯል። ኢሳያስ አፈወርቂ በቃለ ምልልሳቸው ላይ ጉዳዩን ለማጣጣል ከመሞከር ባለፈም አስቀድሞ ግብጽና ሶማሊያን በማስተባበር ኢትዮጵያ የቀይ ባህር ተጠቃሚ እንዳትሆን የራሳቸውን ቡድን መስርተው እየተንቀሳቀሱም ይገኛሉ። በቃለ ምልልሶች ላይ የኢትዮጵያን ጥያቄ የሚያጣጥሉት ኢሳያስ አፈወርቂ ከጀርባ ግን ሌሎች ሀገራትን በማስተባበር ፍራቻቸውን በግልጽ እያሳዩ ናቸው። ሶስት፣ ግራ የገባው ጥምረት። ከ2 አስርተ ዓመታት በላይ ህወሓትን ሲነቅፉናም ሲያናንቁ የኖሩት ኢሳያስ አፈወርቂም ከባድ ቅርቃር ውስጥ መግባታቸውን ተከትሎ ከህወሓት አንዱን ክንፍ በመደራደር ከጎናቸው አሰልፏል። ኢሳያስ አፈወርቂ በትግራዩ ጦርነት ወቅት ከኢትዮጵያ መንግስት ጎን ሆነው የወጉትንና የስልጣን ዘመናቸውን አብዛኛውን ዓመት ሲተቹት የከረሙትን ህወሓትን አሁን አሁን ደጅ መጥናታቸው የገቡበትን ከፍተኛ ፍራቻ ያሳበቀም ሆኗል። ኢሳያስ አፈወርቂ ፊታቸውን ወደ ህወሓት የመለሱበት ምክንያት በርካታ ሲሆን የመጀመሪያውና ትልቁ ግን በኢትዮጵያ ውስጥ ያሉ የፖለቲካ ኃይሎች አንድነትን ከፈጠሩና በጋራ ከሰሩ ለኤርትራ መንግስት ስጋት መሆኑን በመገንዘብ ኢትዮጵያን ከውስጥ ለማበጣበጥ በማሰብ ጭምር ነው። አራት፣ በኢትዮጵያ ወታደራዊ አቅም ላይ መሳለቅ። ኢሳያስ አፈወርቂ በአሁኑ ቃለ ምልልሳቸው ላይ የኢትዮጵያን ጦር የቴክኖሎጂ አቅም በተለይም የድሮን አቅም ላይ ለመሳለቅ ሲሞክሩ ተስተውሏል። በትግራዩ ጦርነት ወቅት የኢትዮጵያን የጦር መሳሪያ እድገት የተመለከቱት ኢሳያስ አፈወርቂ ኢትዮጵያ በጦር መሳሪያው ከኤርትራ በብዙ ማይሎች ቀድማ መጓዟን ቢመለከቱም እውነታውን ከመቀበል ይልቅ መሳለቅን ምርጫቸው አድርጓል። ስድብና መሳለቅ ዋነኛ መነሻው ፍርሃት መሆኑን ለሚገነዘቡ ሰዎች ግን የኢሳያስ አፈወርቂ ትክክለኛ መልእክት ከፍርሃት የመነጨ መሆኑን መመልከት አያቅታቸውም። በሶቪየት ዘመን በተሰሩ የጦር መሳሪያዎች የታጠረው የኤርትራ ጦር ከኢትዮጵያ ጋር ሲነጻጸር ኋላ ቀር መሆኑም የኤርትራውን ፕሬዝዳንት የሚያሰጋቸው ዋነኛ ጉዳይ መሆኑን በአሁኑ ቃለ ምልልስ ላይ በይፋ ተመልክተነዋል። 5. የአደባባይ ምላስና ከጀርባ ያለው ሚስጥር። ፕሬዝዳንት ኢሳያስ አፈወርቂ በቃለ ምልልሶች ላይ የሚያሳዩት ማንነትና ከጀርባ ያለው ተግባራቸው ለየቅል ነው። ፕሬዝዳንቱ በአደባባይ በልበ ሙሉነት ይታዩ እንጂ ፍርሃታቸውን የሚያሳብቅ፣ ደካማ ጎናቸውን የሚያሳይ ተግባራትን ሲፈጽሙ መመልከት ግን እየተለመደ ነው። ኢሳያስ አፈወርቂ ኢትዮጵያ ተዳክማለች፣ በአገር ውስጥ ጉዳይ ተጠምዳለች እያሉ ጎን ለጎን ደግሞ ኢትዮጵያ ልትወረኝ ነው በማለት ሶማሊያና ግብፅን ከጎናቸው በማሰለፍ ላይ ይገኛሉ። ኢትዮጵያ የውስጥ ችግሯን መፍታቷ ለኤርትራም ጠቃሚ ነው የሚሉት ፕሬዝዳንቱ በኢትዮጵያ ውስጥ የሚገኙ ታጣቂ ቡድኖችን በማሰልጠንና በማስታጠቅ ኢትዮጵያን ለማበጣበጥ ሲሰሩ መመልከት ግን የአደባባይ ሚስጥር ከሆነ ሰንበትበት ብሏል። እንደ ማጠቃለያም ይህን እንበል። የኢሳያስ አፈወርቂ የሰሞነኛ ቃለ ምልልስ የፕሬዝዳንቱን በራስ መተማመን ሳይሆን ፍራቻና ስጋት በግልጽ በአደባባይ እያሳየ ነው። ኢሳያስ አፈወርቂ ምሽግ እየቆፈሩ ሌሎች ሀገራትን ድረሱልኝ እያሉና ተጠባባቂ ኃይላቸውን ጭምር ወደ ጦሩ እየጠሩ በቴሌቪዥን ቀርበው በኢትዮጵያ ላይ ለመሳለቅ ይሞክራሉ። ትልቁ ጥያቄ ግን የኢሳያስ አፈወርቂ የፍራቻ ታክቲክ መድረሻው የት ድረስ ነው የሚለው ነው።
ይቻላል፣ ይቻላል፣ ተችሏል። በ8% ቅድሚያ ክፍያ ብቻ የሚመኙትን ቤት እውን ማድረግ ይቻላል። ዲኤምሲ ሪል ስቴት እጅግ ባጠረ ጊዜ ዘመናዊ አፓርትመንቶችን ያውም ከ60% የባንክ ብድር አማራጭ ጋር እነሆ ብሏል። በለማችው በተዋበችው ለቡ መብራት ኃይል ግንባታቸው 50% የተጠናቀቁ እንዲሁም በጅምር ላይ ያሉ አፓርትመንቶች ለሽያጭ ቀርበዋል። ከ1 እስከ 4 መኝታ በማራኪ ዲዛይን፣ ዘመናዊ መዋኛ ገንዳ፣ ቤተ መጻሕፍት፣ የመሰብሰቢያ አዳራሽና parking ሁለገብ አፓርትመንቶች እርስዎን እየጠበቁ ነው። ባለ አንድ መኝታ 72 ካሬ በ451 ሺህ ብር ቅድመ ክፍያ ብቻ። ባለ ሁለት መኝታ 103 ካሬ በ783 ሺህ ብር፣ ባለ 3 መኝታ 145 ካሬ በ908 ሺህ ብር። ቤቶን ከ2 እስከ 3 ዓመት ውስጥ ይረከባሉ። ከእርሶ የሚጠበቀው ፈጥነው መመዝገብ ብቻ ነው። ለመረጃና site ጉብኝት ፈጥነው ይደውሉ። 0930947977። ዲኤምሲ ሪል ስቴት የእርሶ ቤት የእኛ ተልእኮ ነው።